ቁላው
እሺ፣ ያራዳ ልጅ።
ይኸው የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። ዘዳግም 23 ነው በነገራችን ላይ brother፣ እንዳይገባ አለ እኔ ጋር። እነዚህ ሰዎች እኔ ጋር ይሄ የተቆረጠበት የተቀጠቀጠበት ምናምን እኔ ጋር ጭራሽ እኔ የምለው ይጸልያል እንደ ነገር ሲገባ ምንድን ነው ጥቅሙ? አልገባኝም። እሺ ከዛ ቀጠለ ደግሞ ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ።
ግን
ዲቃላ ምንድን ነው ጥፋቱ? ዲቃላ ነው ያጠፋው ወይስ ማን ያጠፋው? እ
ደቃዮቹ
እኮ እንጂ ዲቃላው አላጠፋም አይደለ? ከዛ እስከ መቼ እንደሆነ ታውቃለህ? እስከ 10 ትውልድ ድረስ እኔ ጋር እንዳይገባ አለ። 10 ትውልድ ምን እሺ ነው ግን እንዴ? አረ ቆይ ደግሞ ሌላ መሳቅ። አሁን ደግሞ እንስቃለን። ያሁኑን ተውት በቃ። የቅድሙ መኃልየ መኃልየ ዘሰለሞን ምዕራፍ 7 ላይ ይሄን አሁን ጓደኛ የሴት ጓደኛ ካለ በዚህ መልኩ እንትን ልትል ትችላለህ። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ ወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሁለቱ ምንድነው የሚለው? ሁለቱ ብሎ አንተ አማርኛ አላነብም እዚህ ጋር። ሁለቱ ምንድነው የሚለው?
በረስቶች።
አዎ ሁለቱ ጡቶችሽ እሺ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚፈስ እንደሚመለከት እንደ ሊባኖስ ግንብ ነው አለ። እንደዚህ ግንብ ማለት ነው። ምንድን ነው? ቆይ
Game ስንጫወት ወይ gift አትሰጡን እንዴ?
እሺ game እንጫወት። ያው game ላድርግላችሁ። ያው የአራድዬ ልጅ እንዴ የቅያስ ገባ ብሎ ሰፈር ልጅ። እሺ ከዛ ምን አለ?
አሁን gift ስጡ፣ tap tap አድርጉ የአራዳ ልጆች።
ከዛ እሺ ከዛ ምን አለ? እኔ ተኝቻለሁ አለ። እንደዛ አውርተው ማለት ነው። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው እሱም ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ክፈችልኝ የሌሊት ነጠብጣብ ሞልቶበታል። እሺ ሌሊት ነው ጀለስ የሌሊት ነጠብጣብ ሞልቶበት ከዛ በኋላ ቀሚሴን አወለኩ። ጀለስ ቀሚሴን አወለኩ እንዴት እለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴ ስለሱ ታወከ። Brother ቆይ ቆይ አንዴ አንዴ ተረጋጉ፣ ተረጋጉ። ቆይ እስቲ እኔ የምለው እዚህ ጋር በሌሊት መጣ ክፈችልኝ አለ፣ ቀሚስ ወለቀ፣ ከዛ በቀዳዳ ተሰደደ። ሲሰደድ አንጀት ተለወሰ። ከዛ በኋላ የሆነ ነገር ማንጠብ ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ ፈሰሰ። ጣቶቼን ፈሳሹን ከርቤ አንጠባጠቡ። ምንድን ነው ይሄ ነገር guys? እንዴ ምንድን ነው? ምን እሺ ነው?
ይብሮ ያራዳ ልጅ 162 ደርሳለች። ኧረ guys ኦች እንዴ እናንተ tap tap አታረጉ።
የአራድዬ ልጅ ምንድን ነው አንተ እንዴ? የቅያስ ገባ ብሎ ሰፈር ልጅ ይሄኛው ምን ይላል? እስቲ ንገረኝ እስቲ። ምንድን ነው ማለት ሀሳቡ ምንድን ነው? የእግዚአብሔር ቃል እኮ ነው ይሄ ነገር። እንዴት ነው መኃልየ መኃልየ ዘሰሎሞን ይሄ ነገር የእግዚአብሔር ቃል ነው ወይስ ደብዳቤ ነው? ያልገባኝ እኔ አሁን እስቲ አሁን ስታስበው ይሄንን ሰለሞን ይዞ ማለት ነው። ቆይ አንዴ ይሄንን ሰለሞን ይዞት ቀሚሴን አወለቅኩ እንዴት ለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴ ስለሱ ታወከ። እንዲህ እያለ ይሰብክ ነበር። ተራ የሆነ ነገር ላይ ቆሞ ይሄን የእግዚአብሔር ቃል ብሎ ይሰብክበት ነበር እ ይሄ ነገር የአምላክ ቃል ነው guys ወይስ የግል ደብዳቤ ነው?
እንግዲህ የማውቀው ነገር እኔ የለም። ስለዚህ
እኔም እንደዚሁ ይብሩ።
ኧረ በጣም ከባድ ነው። እሺ ደግሞ ሌላ ላሳያችሁ። እሺ እንዴ ይሄኛውን ደግሞ ኡኡ ነው የምትሉት፣ እኔ ምን አገባኝ? እንዴ ለምሳሌ ይሄንን እኔ የምለው አፈወርቅ የሚል ስም ሰምተህ ታውቃለህ? አፈወርቅ እስቲ የሚል ሰምታችሁ ታውቃላችሁ? ስም
እኔ አውቃለሁ።
ኧረ በምን ምክንያት እንደወጣ ብታውቅ ሁለተኛ አትልም ነበር። መጽሐፈ ሚስጥር በአማርኛ ምዕራፍ 4 ላይ ነው። እሺ ያዘው። መጽሐፈ ሚስጥር በአማርኛ ምዕራፍ 4 ላይ ምን አለች? ምን አለ መሰለ?
እሺ ሄለን፣ እሺ እኔ አንብበናል።
ይኸው አይ ሀፍረተ ስጋዋን ሳመ አለ። ሀፍረተ ስጋዋን ሳመ። ከዛስ በቤተ መቅደስ ፊት ለፊት የማርያም ስዕል ነበረች። አፈ ወርቅ ብላ ጠራቸው። ምን ብላ ጠራቸው? አፈ ወርቅ ብላ ጠራቸው። ስለዚህ ዮሐንስ አፈወርቅ ተባለ። አንተ ሰውዬ አዳምጥ እንጂ አፈወርቅ የተባለው ለምንድን ነው አለን? ምን ስሙ ነው? ሀፍረተ ስጋ ስሙ ነው። ሀፍረተ ስጋዋን ሳመ። ከዛ ቀጠለ። በቤተ መቅደስም ፊት ለፊት ቦታ የማርያም ስዕል ነበረች አለ። የማርያም ስዕል። ከዛ ምን ብላ ጠራቸው አለ?
አፈወርቅ።
አፈወርቅ ብላ ወርቅ፣ ኧረ ወርቀቴ። እሺ፣ ስለዚህ ምን ተባለ? ዮሐንስ አፈወርቅ ተባለ። እንግዲህ ቤተሰብ አፈወርቅ ብሎ የጠራው ሰው መገን ነው የሚባለው ለሱ። እንዴ ምን እሺ ነው ግን ምን ትላለህ?
ኢብሮ?
እኔ እንጃ። እኔ
እኛ እዚህ ጋር የምናውቀውን ነገር ስለሌለ story የለም እምነትን በሚነካ መልኩ የሆነ አትንቆሪ ምናምን ነገር።
እሺ ነቆራ ምናምን አይደለም እኮ እኔ እያወራ ያለሁት normally።
Disrespect አታርገን።
እሺ ማኔ በቃ እሺ፣ ካረኩኝ ይቅርታ፣ ግን አላረኩም። እሺ ይሁንልህ፣ ደስ ይበልህ። አላረኩም ግን እሺ ላሳይ ደግሞ። እሺ አሁን ለምሳሌ ወደ ቁም ነገሩ እንግባና የአንደኛ ሁለተኛ ቆሮንቶስ ምዕራፍ 1 ላይ እንዲህ ይላል፣ የርህራሄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክ ይላል። ማን ነው የኢየሱስ ክርስቶስ አምላክ?
መጨረሻ ላይ gift ልቀቁ ኢየሱስ።
የኢየሱስ ክርስቶስ አምላክ ማን ነው? የኢየሱስ ክርስቶስ አምላክ ይላል። ኢየሱስ አምላክ
ወልድ መንፈስ አዎ አለ።
ኢየሱስ ማን ነው አምላኩ?
አብ ወልድ መንፈስ ቅዱስ።
አሃ ይሄኛው አምላክ አይደለም፣ ሌላ አለ። አብ ወልድ መንፈስ ቅዱስ የሚባል ኢየሱስ አምላክ አይደለም።
የአብ የወልድ የመንፈስ ቅዱስ ልጅ ኢየሱስ ክርስቶስ ነው።
ኧረ በለው፣ ኧረ አደባልቅ ናሆም ወይ ማታውቀውን አላውቅም በል እንደነሱ። እንዴ ኦርቶዶክስ ቤተክርስቲያን እንዴ አታምንም? ኦርቶዶክስ ቤተክርስቲያን የምታምነው አብ የአብ ልጅ ወልድ ነው። እሺ መንፈስ ቅዱስ ደግሞ ሰራጺ ነው። እንደዛ ነው የሚያምነው። አሁን የኢየሱስ ክርስቶስ አምላክ ማን ነው ነው ያልኩት። እኔ ስለ አምላክ ነው ያወራሁት፣ ስለ ልጅም አላወራሁም። አምላኩ ማን ነው የኢየሱስ?
እኔ ይሄን ያክል መጽሐፍ ቅዱስ ገልጬ አንብቤ ይሄን ያክል ገልጬ ስለማላነብ ይሄን ጥያቄ ልመልስልህ።
ግን አሁን አንተ ኢየሱስን አምላክ ብል እሺ ጥሩ በቃ ኢየሱስ ግን ያው አምላክ አለው እወቁ። ሌላም ቦታ ላሳያችሁ። ኤፌሶን ምዕራፍ 1 ላይ ቁጥር 3 በክርስቶስ በሰማያዊ ስፍራ ማነው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ እና አባት ይባረክ አለ። የኢየሱስ ክርስቶስ አምላክ አለ። Imagine ኢየሱስ አምላክ አለው። በደንብ አድርገው ላሳይ። ሌላም ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ምን እንደሚልኝ ኢየሱስም እንዲህ አለ። ልብ አድርግ። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ አለ። የኔ አባት የእናንተ አባት ነው። ወደ አምላኬና ወደ አምላካችሁ፣ የኔ አምላክም የእናንተ አምላክ ነው አድርጋለሁ ብለሽ ንገሪያቸው። ወደ ማን ነው አለ? ወደ አምላኬ ወደ አምላካችሁ። አምላኬ አለ ኢየሱስ። አምላኬ አምላኬ። ስለዚህ ኢየሱስ አምላክ አለው literally። ታዲያ ኢየሱስ ማን ነው ብለን ካልን ራሱ ይንገረን። ያው ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ይንገረን መጽሐፉ ራሱ ምን አለን? የእስራኤል ሰዎች ሆይ ስሙ አለ። ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእሱ በኩል ባደረገው፣ ማን ያደረገው? እግዚአብሔር ነው ያደረገው። ከዛ ባደረገው ተአምራትና ድንቆችም በምልክቶችም ከእግዚአብሔር ዘንድ፣ እግዚአብሔር አለ፣ አንድ እግዚአብሔር ነው ያለው። ለእናንተ የተገለጠ አምላክ ነው ነው የሚለው? No፣ ሰው ነበር ነው የሚለው። ሰው ኢየሱስ ምንድን ነው? መጽሐፉ ላይ ሰው ተብሎ ነው የተቀመጠው። ላሳያችሁ። ሌላም ሐዋርያ እዚሁ ላይ ሳትሄዱ ኢየሱስን ጌታ ያደረገው ራሱ ያስነሳው ከሞት ራሱ እግዚአብሔር ነው።
ይህንን አለ ቁጥር 32 ላይ ኢየሱስን እግዚአብሔር አስነሳው። ማን ያስነሳው? እግዚአብሔር። እግዚአብሔር ነው ያስነሳው። ቀጥሉ ደግሞ 36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ያውቃል። እግዚአብሔር ኢየሱስን ጌታ አድርጎታል ማለት ነው። ጌታ አድርጎታል። የኢየሱስ ጌትነት በመደረግ የተገኘ ጌትነት ነው ማለት ነው። አየው፣ ኢየሱስ ያ አንዱ አምላክ ግን በራሱ ጌታ ነው። ሉቃስ ወንጌል ምዕራፍ 1 ላይ እንዲህ ብሎ ነው የሚናገረው መጽሐፉ። ይኸው መልአኩም እንዲህ አላት ማርያምን፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆም ትጸንሻለሽ፣ ወንድ ልጅም አምላክን ትወልጃለሽ አይልም፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣
እርሱም
ታላቅ ይሆናል። ቆይ እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ማን ነው ሰጪው? ሌላ አለ ጌታ አምላክ ሌላ። አየው፣ ጌታ አምላክ የአባቱን የዳዊትን ዙፋን የሚሰጠው ሌላ ጌታ አምላክ አለ። አየው፣ ሌላ ጌታ አምላክ የሚባል አለ። ለሱ ነው ሰጪው፣ ዙፋን የሚሰጠው፣ ስልጣን የሚሰጠው፣ እንዲሁም ደግሞ መድኃኒት የሚያደርገው እሱ ነው። ለምሳሌ ሐዋርያት ሥራ ምዕራፍ 5 ላይ ቁጥር 30 ላይ
የዳዊት ዙፋንን ነው እኮ የሚሰጠው።
እኮ አምላክ እኮ ዙፋን አይሰጠውም። ማኔ
የአባቱ የዳዊት ዙፋንን ይሰጠዋል። እርሱም ለያዕቆብ ወገን ለዘላለሙ ይነግሳል፣ መንግስቱም አያልፍም።
እኮ ገባኝ እኮ አምላክ እኮ ዙፋን ይሰጠዋል እንዴ? ወይስ ዙፋኑ የራሱ ነው? የሚሰጠዋል?
የአባቱ የዳዊትን ዙፋን ይወርሳል፣
ይሰጠዋል፣ ይሰጠዋል ነው የሚለው። ሰጪው ማን ነው? ሰጪው ማን ነው? እግዚአብሔር። አየው። ቀጥል እዚህ ጋር ይህንን አለ እግዚአብሔር አለ ኢየሱስን ማለት ነው። እግዚአብሔር ምን ሊያደርገው ነው? ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እግዚአብሔር ነው ከፍ ያደረገው ኢየሱስን። መድኃኒትም ያደረገው እግዚአብሔር ነው። ራስም ያደረገው እግዚአብሔር ነው። የንስሐ ኃጢአት ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ ምን አደረገ? ከፍ ከፍ አደረገው ይላል። እኛም ለዚህ ነገር ምስክሮች ነን አለ።
እመቤታችን ምን ትላለች ከሱ ላይ?
ምን እናድርገው አሁን ፎቶውን brother፣ ለምንድን ነው ያመጣው? እሺ ማርያም ትመለካለች። እሺ አሁን ደግሞ ላዙረውና እሺ ማርያም ትመለካለች።
የአባቱ የዳዊት ዙፋንም ይሰጠዋል፣ እርሱም ለያዕቆብ ወገን ለዘላለሙ ይነግሳል፣ መንግስቱም አያልፍም። እዛ እመቤታችን ምን አለች?
ገባኝ እኮ አሁን እሱ ሰጪው ማን ነው ነው ጥያቄ። ሰጪው እሺ አሁን ጥያቄ ልምጣልህ። በቃ እንደዛ ከሆነ ጥያቄ ልጠይቃ። በቃ ሉቃስ ወንጌል ላይ አይደለ ምዕራፍ 1 ይሄ የተወለደው ወንድ ልጅ ይመለካል? ወንዱ ልጅ ይመለካል? ወንድ ልጅ
ይመለካል።
ወንድ ልጅ ይመለካል?
የራሱ ወንድ ልጅ ትወልጃለሽ የተባለችው የራሱ የልጁ ስም አለው። ስሙም ኢየሱስ ስለሚባል ይመለካል።
እኮ ገባኝ። ግን ወንድ ልጅ ነው አይደለ? ፍጡር እኮ ነው በስጋው አይደለም?
መልአኩ ቅዱስ ገብርኤል እመቤታችንን ልጅ ትወልጃለሽ አላት። ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱ የዳዊት ዙፋንን ይሰጠዋል።
ማን ነው የሚሰጠው? ቆይ ቆይ ቆይ፣
ማርያም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል?
ሰጪው ማን ነው?
እንዘ አእምር ብእሲ ወንድ ሳላውቅ።
ቆይ አንተ ሰውዬ ሰጪው ማን ነው?
እሺ
ሰጪው የአባቱን ይዛ የዳዊትን ዙፋን የሚሰጠው ማን ነው?
እግዚአብሔር
እኮ በቃ ታዲያ እግዚአብሔር ሰጪው ነው፣ ሰጪው ነው የሚመለከው እንጂ ተቀባዩ አይደለም። ሰጪው አንድ አምላክ ነው። ስንት አምላክ ነው ያለው? አንድ ነው። ያው ላሳይ፣ መጽሐፉ ይናገር። መጽሐፉ አንደኛ ቆሮንቶስ ምዕራፍ 8 ላይ እንዲህ ይላል። ያው ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለና ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ኢየሱስ ነው የሚለው ወይስ አብ ወልድ መንፈስ ቅዱስ ነው ወይ መንፈስ ቅዱስ ነው የሚለው? ምን ይላል? አንድ አምላክ ማን አለን ይላል?
አንድ አምላክ ሆነ አብ።
አብ አለን። ከአብ ውጪ ያው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከስንቱ በቀር?
በአብ ወልድ መንፈስ ቅዱስ። አብ ወልድ መንፈስ ቅዱስ።
የቱ ጋር አንድ አምላክ አብ አለን ነው የሚለው መጽሐፉ brother።
እሷ አንቺ ነሽ ምስል ጻፍ ጻፍ ያደረግሻት እሷን አካባቢ እሷን እስኪ
ይኸው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እስከ 6 ማንበብ ትችላለህ።
እሺ መጽሐፍ ቅዱሱ ቤት ካለ አውጥተህ አሳየኝ፣ አሳይተህ አሳምነኝ።
ወይ እኔ አልያዝኩም። አንተ ግን አውጣና አንተ ጋር አውጣው። ያው ጥቅስ እሰጣለሁ። አንተ ጋር አውጣው።
አውጣው፣ አንተ ጋር ክፈት፣ ክፈተው። Game ተጫወቱ። እሺ ክፈተው፣ ክፈተው። አንተ ጋር ካለ ክፈት፣ ግድ የለም እንማማራለን። ይሄ እንትን ለማድረግ አይደል ለመማማር ነው። እሺ ከዛ ደግሞ ላሳየህ ዘዳግም፣ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድም ሶስትም ነው የሚለው። አንድም ሶስትም ይላል።
አንብቢልኝ፣ አንብብልኝ እስኪ አንብበው፣ አንብበው።
አምላካችን እግዚአብሔር አንድም ሶስትም ነው የሚለው ወይስ አንድ ነው ነው የሚለው?
አንድም ሶስትም ነው እንጂ።
የት አለ አንድም ሶስትም የሚለው? እግዚአብሔር አምላካችን አንድ
አይ አይደለም። ቅድም ካሳየኸኝ ጀምሮ መሀል መሀል ላይ እየተቆረጠ ነገር አለው።
ምንም የለም። እግዚአብሔር አምላካችን አንድ እግዚአብሔር ነው ነው የሚለው brother። እንዴ አንድ እግዚአብሔር ነው፣ አንድ ብቻ በቃ አንድ እግዚአብሔር ነው ነው የሚለው። አንድ እግዚአብሔር።
ከውስጡ ተቆርጦ ተቆርጦ የወጡ
አንድም ሶስትም ናቸው። አንድ በአካል ሶስት በመለኮት።
ሶስትም ናቸው።
ስንት እግዚአብሔር ይላል?
አሁን አንተ ያዝከው በስልክ ላይ ያለው application ጽሁፍ ላይ ተቆርጦ የወጡ ጽሁፎች አሉ የሚለው አንድም ሶስትም ናቸው።
አዎ።
የት አለሽ? የት አለ አንድም ሶስትም የሚለው? እስኪ አሳይ።
አይ እኛ የምናውቀው ጋር ነው። አንድም ሶስትም ናቸው። አንድ በአካል ሶስት በመለኮት።
መጽሐፍ ቅዱስ ላይ
አንድ አምላክ እሰግዳለሁ።
የመጽሐፍ ቅዱስ ላይ እንዲህ የሚል ቃል የለም።
መጽሐፍ ቅዱስ ካለ ቤት ፈልጌ መጣሁ።
አለ።
አምጣ። እኔ
ጸሎት የማደርግባትን በትንሿ እኔ ጸሎት የማደርግባትን ላሳይ።
እኔ ይኸውልህ እዚህ ጋር ይታያል አይደል?
ቆይ አንዴ አንዴ።
ይሄን አየህ? አዎ።
እኔ ጸሎት የማደርግባት ጋር ላሳይ በትንሹ።
እሱ መጽሐፍ ቅዱስ አይደለም brother፣ እሱ መጽሐፍ ቅዱስ አይደለም። መጽሐፍ 80
እና ምንድን ነው?
እንደዛ ከሆነ ያንተ መጽሐፍ ቅዱስ አይደለም።
81 አሐዱ ክፈት። እሱ ይሄ መጽሐፍ ይሄ ሌላ መጽሐፍ ነው ያስከው። የዘውትር
ጸሎት ጸሎት ጋር ሌላው ይቅርና መጽሐፍ ቅዱስ የዘውትር ጸሎት
የዘውትር ጸሎት ታወጣለህ። መጽሐፍ ቅዱስ አውጣ። መጽሐፍ ቅዱስ፣ መጽሐፍ ቅዱስ።
መጽሐፍ ቅዱስ እኮ ነው brother።
መጽሐፍ እሱ የዘውትር ጸሎት ነው brother። እንዴ ምን ሆነ ነው? እኔ መጽሐፍ ቅዱስ ነው ያው
የዘውትር ጸሎት ከምንድን ነው የሚቀረጸው?
ይኸውልህ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ ምናምን፣ ከዛ ደግሞ አለ ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል። እነዚህ ጥቅስ ጥቀስና ስጠኝ። ከነዚህ ውስጥ አንድ ጥቅስ።
የዘውትር ጸሎት ማለት እሷን ካልካቸው ውስጥ የለም።
እኔ ምዬ እነግርሃለሁ፣ ወላሂ አንድ ጥቅስ አታመጣም። አንድ ጥቅስ፣ አንድ ጥቅስ አታመጣም። ይሄን የሚሰሙ 600፣ ያው እኔ ቤት አሁን 600 ምናምን ሰዎች አሉ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አንድ ክርስቲያን ለኔ ማሳየት የሚችል ካለ ወላሂ እኔ እሸልመዋለሁ። 10,000 ብር እሸልመዋለሁ።
ከዚሁ ጋር እየነገርኩህ ነው። እሱ አንተ ያዝከው
ይሄን አየዋ። እኔ ወላሂ አሁን አስተላልፋለሁ። በአላህ ስም ብዬ ነው የምነግርህ። አሁን አስተላልፋለሁ ወላሂ።
ምንድን ነው የምታስተላልፈው?
በአብ በወልድ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አንድ ጥቅስ ከሰጣችሁኝ ማለት ነው። አንድ ጥቅስ
እና ከዚሁ ጋር ላሳይህ አልኩህ እኮ።
እንዴ ይሄ የጥቅስ ጥቀስ እንዴ! እሱማ ማንም የጻፈውን እኔ የጠየቅኩህ ይሄንን ነው። እዚህ እኔ Bible ላይ፣ Bible መጽሐፍ ቅዱስ ላይ ክፈትና መጽሐፍ ቅዱስ አንድ ስጠኝ። አንድ።
እሺ።
እስቲ ፈልጎ እሱ።
እሺ፣ የዘወትር ጸሎት አለ። እሱ የዘወትር ጸሎት።
የዘውትር ጸሎት እዚህ ላይ የለም brother። እንዴ ምን ሆነ ነው እንዴ? የእግዚአብሔር ቃል
ለምንድን ነው የሌለው?
የዘውትር ጸሎት ማን እስ ደራሲውን ንገረኝ እስቲ።
ለምንድን ነው የሌለው?
ማን ነው እዛ ላይ ደራሲውን ንገረኝ። ይሄ እኮ የእግዚአብሔር ቃል ነው brother። ይሄ የእግዚአብሔር ቃል እኮ ነው።
እሷ ያለችበት step ወጣለች። ይኸው እዚህ ጋር ላሳይ። በጌታዬ በኢየሱስ ይታያል። እዚህ ጋር ቆየ።
እሺ፣ አረ እንትን ዞሮ ዞሮ ነው።
ነው እዚህ ጋር አንብበው። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም።
ከየት ነው ያመጣው? እሱ ሲናገር ከየት አምጥቶ ነው የተናገረው?
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክብር ባለው በሶስትነት እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ ይላል።
ከየት አመጣው? ከየት አምጥቶ ነው የተናገረው? ከየትኛው ጥቅስ ላይ? በራሱ ነው የጻፈው?
ከየትኛው ጥቅስ ላይ?
አዋ፣ ከመጽሐፍ ቅዱስ ከየትኛው ጥቅስ ላይ ሸውደዋችኋል።
አንተ የምታነበውን ነው። አንተ የምታነበውን ነው።
ማለት ሸውደዋችኋል። አንድ ጥቅስ የለም እዚህ ላይ ዝም ብሎ
አባ አንተ ያስከው ነው እየሸወርከን ያለ ነው። አንተ እኮ እኛ ምንም እዚህ ጋር የተሸወደው ነገር የለም።
አሁን ናኦሜ፣ ናኦሜ፣ መጽሐፍ ቅዱስ ይዘህ መጣ።
አቤት።
መጽሐፍ ቅዱስ ይዘህ መጣ። በቃ አውጣ አንተ፣ አሁን አውጣ አንተ የፈለግከውን አውጣ።
እሺ ምን ሌላ አውጣልህ? ምን ሌላ አውጣልህ?
እሺ፣ አሁን ይሄ እኔ ጋር የሚለው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድም ሶስትም ነው የሚለው፣ አንድ እግዚአብሔር ነው የሚለው። ይሄን እናውጣ።
አንድም ሶስትም ነው።
እሺ እናውጣው። በቃ ዘዳግም 6:4 አውጣ። ኦሪት ዘዳግም ምዕራፍ 6 ቁጥር 4 አውጣ።
ኦሪት ዘፍጥረት።
ዘዳግም፣ ዘዳግም።
ኦሪት ዘዳግም። እሺ ቆይ፣ እሺ ልፈልግ እስከዛ ድረስ።
አዎ እሺ ፈልግሽ። እኔ ነገርኳችሁ፣ ያው 756 ሰዎች አላችሁ እዚህ እኔ ጋር። ወላሂ አንድ ጥቅስ አብ ወልድ መንፈስ ቅዱስ አንድ አምላክ መሆኑን የሚያሳይ አንድ ጥቅስ የሚሰጠኝ ካለ አንድ ክርስቲያን ነው፣ አንድ ክርስቲያን ነው የምላችሁ። መምህራኖች ካላችሁ አንድ ጥቅስ፣ አንድ ጥቅስ እኮ ነው የምላችሁ፣ ስባሪ የሆነ ጥቅስ ስላሴን ያሳያል የምትሉ አንድ ጥቅስ የለም Bible ላይ። ሸውዷችኋል፣ ተሸውዳችኋል እስከዛሬ ድረስ።
አንተ ነህ እየሸወድከን ያለህ፣ ገባ?
የለም። እሺ ስጡኝ።
ያሳየናል። እኛ እኮ ቤተክርስቲያን የጻፈችው እኮ መጽሐፍ ቅዱስ እኮ ነው ይሄ።
አይ ቤተክርስቲያን የትኛውን? እሺ አሳየኛ። እሺ አሁን ቤተክርስቲያን የጻፈችው ላይ አሳየኝ።
አይልም። የዘወትር ጸሎት ቆይ ከየት ነው? ከመጽሐፍ ቅዱስ አይደለም የሚወጣ ነው የምትለው?
እኮ ከየትኛው ጥቅስ ላይ ነው ያወጡት ነው የዘውትር
ከየትኛው ጥቅስ ላይ ነው አይደለም?
እኔዋ እኔ አሁን ኢየሱስ ያስተማረው እኔ ላሳይ። ኢየሱስ ያስተማረው ላሳይ። እኔ አሁን እግዚአብሔር ሲናገር ነው አይደለ? የምወደው ልጄ ይህ ነው እሱን ስሙት ብሎናል አይደለ? ኢየሱስ በጣም ጥሩ። ኢየሱስን
ምንድን ብሏል? እስኪ ምንድን ብሎታል ነው ያልክ? አንዴ።
ቅድም አሁን ኢየሱስ አምላክ አለኝ አይደል? እግዚአብሔር ኢየሱስን ማለት ነው አይደለ? አይደለ እንዴ? አላለውም እንዴ? እሺ ቆይ ጥቅሱን ከፍቼ ላሳይሽ። ማቴዎስ ወንጌል ላይ ላሳይ። ማቴዎስ ወንጌል ምዕራፍ 3 ላይ ነው ያለው። ቆይ ላሳይ። ይኸውልህ፣ ይኸው ምን አለ መሰለህ? ኢየሱስም ከተጠመቀ በኋላ ወዲያውኑ ከውሃው ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ እግዚአብሔር መንፈስ እንደ እርግብ ሲወርድ የምወደው ልጄ ይህ ነው አለ። በሱ ደስ እሱን ስሙት ደግሞ ተብሏል። ኢየሱስን ማለት ነው። ሰው አሁን ኢየሱስን እንስማና ዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 30 ላይ እንዲህ ይላል። ኢየሱስ ሲናገር እንዲህ ይላል፣ እኔ ከራሴ አንዳች ላደርግ አይቻለኝም፣ አንዳች አንዳች ላደርግ አይቻለኝም። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። የላከኝን አለ መልእክተኛ ነኝ አለ። አየው፣ ከራሴ ምንም ላደርግ አልችልም። በቃ አምላክ ደግሞ እንዲህ አይልም። አምላክ ክብሩን በዚህ ልክ ዝቅ ያደርግ። ምንም ማድረግ አልችልም ከራሴ አለ። ያዝ አንድ ያዝ። እሺ ይሄ መልእክተኛ ነኝ አለ። ሁለተኛ እዚህ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን አለ? እውነተኛ አምላክ ብቻህን የሆንክ አንተን አለው እግዚአብሔርን። አንድ አምላክ ብቻህን፣ እውነተኛ አምላክ ብቻህን የሆንክ አንተን። ከዛስ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት። አምላክ እውነተኛ ብቻውን አንድ only true God, the only true God አንድ ተግባባን። ለዛ ነው ዮሐንስ ወንጌል ምዕራፍ 7 ቁጥር 20 ላይ ሲናገር ወደ ከእኔ ይበልጣልና፣ ከእኔ አብ ይበልጣል እንዴ፣ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ አለ። ምን ማለት ነው? ከእኔ አብ ይበልጣል ማለት እንዴ አንድ አምላክ ከአምላክ ይበልጣል ነው? እንዴት ነው?
በመንገድ ሲወጣ አንድ ሰው ወደ እሱ
ነው ይሰማሻል?
እየተቆራረጠ ይሰማል።
አይሰማም?
ይቆራረጣል።
ይሰማል?
ትንሽ ይቆራረጣል።
Okay፣ አሁን አይሰማም? እሺ።
Tap tap።
ይሰማል።
አሁንስ ይሰማል? አሁንስ? እሺ።
ይሰማል።
ይሰማል። አዎ ይሰማል።
ልቀጥል?
ቀጥል።
እሺ። እና ቸር መምህር ሆይ አለው፣ የዘላለም ሕይወትን እንድወርስ ምን ላድርግ አለው። ኢየሱስ ምን አለ? ስለምን ቸር ትለኛለህ ታዲያ ማን ነው ቸር? ከአንዱ ከአምላክ ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለው። እኔን ቸር እንዳትለኝ፣ ቸር እንዳትለኝ እኔን አለው። ማን ነው ቸር? አንዱ አምላክ ነው ቸር አለው። እንዴ ኢየሱስ እውነተኛ አምላክ ቢሆን ኖሮ ለምንድን ነው እኔን ቸር አትበለኝ የሚለው? ለምን እኔ ነኝ ቸሩ፣ ራሴ እኔ ነኝ አምላኩ ለምንድን ነው የማይለው? ከአንዱ ከእግዚአብሔር በቀር ቸር ማንም የለም ለምን ይለዋል? Of course ኢየሱስ ቸር እንዳልሆነ አምላክ እንዳልሆነ እየተናገረ ነው ማለት። ለዛ ነው ቀጠለና ምን አለ? እዛው ምዕራፍ 12 ላይ ምን አለ? ወይ ላጫውታችሁ አንዴ ጌማው ነው። እሺ ምን አለ? ከጻፎችም አንዱ ቀርቦ ሲከራከሩ ሰማና ምን አለ? መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው አለ። በቃ የትኛው ትእዛዝ ነው ትክክለኛው ትእዛዝ? ፊተኛው ትእዛዝ ማን ነው ብሎ ጠየቀው። ኢየሱስም መለሰ ከትእዛዛት ሁሉ ፊተኛይቱ ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድም ሶስትም ነው አላለም። ጌታ አምላካችን አንድ ጌታ ነው አለው። አንድ ጌታ። ከዛስ አንተም በፍጹም ልብ የት አለ? ይኸው ኢየሱስ እኮ ነው ያለው። ኢየሱስም እኮ ነው የሚለው። Brother ምን ሆነ ነው?
አይደለም እሱ ጋር እኛ እንትን ምንም ንግት የምንለው ነገር የለውም። የምናምንበትን ነው፣ እኛ የምናምንበትን ነው እየነገርን ያለው።
ይኸው መጽሐፉ ነው የሚለው። እኔ ምን ላድርግ ታዲያ? እኔ ነኝ እንዴ ያልኩት ይሄንን?
መጽሐፉ ነው አይደለም። እሱ መጽሐፍ ከየት ነው የመጣው?
እንዴ የኦርቶዶክስ ተዋህዶ መጽሐፍ ነው።
ጸሐፊው ማን?
አይደለም እሱ።
ማን ጻፈው?
እሺ አውጡ። እሺ እናንተ ጋር ያላችሁን አውጡ። እሺ እኔ በአላህ ወላሂ እናንተ ጋር
ነው
አውጡት እስቲ። በቃ ያው እሺ አውጣው። እሺ በቃ ጥቅሱ ጠብቀ አውጣ።
መጽሐፍ ቅዱስ አለ
በቃ ማርቆስ ማን ናሆም አውጡት እስቲ። እንዴ ምን ሆናችሁ ነው እናንተ ልጆች? አውጣ። እሺ ማርቆስ ወንጌል አውጣ። ማርቆስ ወንጌል
ማርቆስ ወንጌል
አውጣ። ማርቆስ ወንጌል ቴ
የእስጢፋኖስ
ገጽ ስንት ነው?
ማርቆስ ላይ ስታወጣ ንገረኝ። እሺ።
እሺ። አንተ ገጽ ስንት እንደሆነ ማርያም።
ስማኝ ነው።
ዲናው ምንድን ነው የምታወጣው? ጽፈህ ነው እንዴ የምታመጣው ነው?
የዘወትር ጸሎት አለው የለውም? መጽሐፍ ቅዱስ የዘወትር ጸሎት አለው የዕለት ማለት ነው።
አረ እባክህ፣ አረ ጹቤ እባካችሁ አረ እውቀት ወቁ እባካችሁ። እንዴ የዘውትር ጸሎትና Bible ምንም የማያገናኘውም እንዴ? እስቲ ሂዱና ተማሩ ቤተክርስቲያን። ምን ሆናችሁ ነው? ምን ሆነ ነው? የዘውትር ጸሎት ማለት ሰዎች የጻፉት እንዴት መጸለይ እንዳለበት መንገድን ያመቻቹላችሁ እንጂ የእግዚአብሔር ቃል ማለት ትክክለኛው ይሄ ነው brother። እናንተ
እና የእግዚአብሔር ቃል አይደለም ነው የዘውትር ጸሎት የእግዚአብሔር ቃል እያየ
የዘውትር ጸሎት ሰው ነው ያስተማራ፣ ሰው ነው ዝም ብሎ የጻፈላችሁ እሱን። በነገራችን ላይ ይሄ ራሱ ጸሐፊያ ነው አይታወቁም። እሱ ይሄን እንዳወራ አታርገኝ። ቆይ አንዴ። አሁን
መጽሐፍ አወቅ ነው እኮ እንዴ የሌለውን እያነበብኩ።
እሺ አንብቡልኝ አውጡና። እሺ አሁን ናኦም ጠፋ ሄደ። እኔ እንዴት ላድርግ? እኔ Bible አጠገቤ የለም፣ ቤቴ አይደለሁም ያለሁት።
እኔ ጋር ባለው እያሳየሁ ሰማኝ። የዘወትር ጸሎት ነው ያለው። የዘወትር ጸሎት።
እባክህ አንተ ደግሞ እጹቤ ደግሞ አገትተኛ ጥቅስ ያዝ። በቃ እሺ ጥቅሱን ያዘው፣ ጻፈውና ያዘው እንደማይል ከዛ እኔ እቀጣለሁ። እኔ follow አድርገኝና እቀጣለሁ። እኔ በቃ ጥቅሱን ያዝ፣ ጻፍና ያዝ።
ሰውን አስገባ። አራተኛ ሰው አስገብተን ይንገሩ።
አስገባ። እኔ ምን ቸገረኝ? እኔ ተሳዳቢ ሰው ብቻ እንዳታስገባ። ተሳዳቢ ካስገባ እኔ እወጣለሁ። ባለጌ ሰው ካስገባ
ለምን ተሳዳቢ እናስገባለን? በስነ ስርዓት የሚያስረዱ አሉ፣ እውቀት ያላቸው።
በቃ ተሳዳቢ ካልሆነ ችግር የለውም፣ እናወራለን፣ እወያያለሁ፣ ችግር የለውም፣ አታስብ። ለመወያየት
ናሳየኝ እስኪ።
ሁሉም እየሰራ
በእናትህ አልገቡም።
የት አለ?
ደግሞ እነ ቤላ አልገቡም።
እሺ አንተ አውጣው እንጂ ናሁ ናሁም አንተ ወዴት ነው? መቼ ነው የምታወጣው መጽሐፍ ቅዱስ እ
ቆይ እየፈለኩት እኮ ነው። ተረጋጋ።
ረዲያ አንተ እንደው እዳውን ክብኝ እሳ እዲያ።
የግዕዝ ቁጥር ነው ማለት ተቸገርኩ። የግዕዝ ቁጥር ሆኖብኝ እኮ ነው። አንዴ
ጊዜን አታቃጥሉ። በቃ ጥቅሱን ያዘው፣ ጻፍና በቃ ጥቅሱን ያዙት። እሺ ውሸት ከሆነ እኔ እቀጣለሁ። እሺ ውሸት ከሆነ የተናገር ደግሞ ሙስሊም አያዋሽም። እኔ አልዋሽም። ለምን ብዬ እዋሻለሁ? ለምን አባቴ ብዬ ነው?
ኦርቶዶክስ ይዋሻል?
አይ እኔ እስከማውቀው ራሱ አልዋሽም። እኔ ትዋሻለህ። እኔ ሙስሊም አያዋሽም ማለት ኦርቶዶክስ ይዋሻል ማለት ነው።
አይ
ምን ሆኖ ነው ልጆች?
ሙስሊም አይዋሽም አልክ።
ይሰማችኋል?
አይ
ይሰማል፣ ይሰማል።
ምንድን ነው ይሰማል? ጥቅስ ያዙ፣ በቃ ጥቅስ ያዙ። እስክሪፕቶ ይዛል፣ እስክሪፕቶ ይዛል።
ችግር የለውም። ቪዲዮ record ስለሆነ ችግር የለውም።
በቃ ምን እናደርግ አሁን እንቀጥላለን። ያው ወላሂ እንደዚህ ነው የሚለው Bible ኣችሁ እንደዚህ ነው የሚለው። እሺ እኔ እንትና ምንም ከዛ ኢየሱስ መልሶ እንዲህ ያለው ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ ጌታ አምላካችን
ልላክ አንዴ
ትችላለህ፣ መብት ነው።
እሺ አቋርጡት፣
አቋርጠው ያው
እሺ አቋርጠው ነው።
ተቋርጧል።
ምንድን ነው የምታስጠብቁኝ guys? እንደ ጊዜ አትፍጁብና። እኔ እኮ ብዙ ሰው ማስተምረዋለኝ።
ቆይ አንድ ጊዜ እንትን እያልን ስለሆነ እኮ።
ምንድን ነው መቼ ነው የምታስገቡት? እ
ቆይ እስኪ
ድን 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 ድን።
ቀጥሉ፣ በቃ እሺ ቀጥል።
አዎ እንደዛ ነው። አንዴ የጹቤ ደግሞ ምን እሺ ነው ያው ልቀጥል። ምን አለ መሰለ ኢየሱስ ምን አለው መሰለ? ኢየሱስም መልሶ እንዲህ አለው ከትእዛዛት ሁሉ ፊተኛይቱ ትእዛዝ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው አለው። አንድ ጌታ አንተም በፍጹም ልብህ በፍጹምም ነፍስህ በፍጹምም ሐሳብ በፍጹምም ኃይል ጌታ አምላክህን ውደድ የምትል ናት አለው። ፊተኛይቱ ትእዛዝ ይህች ናት አለው። ስለ ሁለተኛይቱ ትእዛዝም ነገረው። ከዛ ቀጠለና ጸሐፊው ምን አለ? መልካም ነው መምህር ሆይ አለው። አምላኬ ሆይ አላለውም። ልብ አድርግ። ያለው ምንድን ነው? መምህር ሆይ። ከዛስ አንድ ነው አለው። አንድ ናችሁ አላለው። አንድ ነህ አላለው። አንድ ነው አለው። ከእርሱም በቀር አለው። ከአንተ በቀር አላለው። ከእናንተ በቀር አላለው። ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ አለው። በቃ ይኸው ሰውዬው ኢየሱስ የነገረው ይሄንን ነበረ። በቃ ስለዚህ ኢየሱስ ይሄንን approve አደረገለት። ምን አለው? ኢየሱስም በአእምሮ እንደመለሰው አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው። Damn እንዴ! በቃ ይሄንን ያስተማረው ኢየሱስ አንድ አምላክን በቃ ይሄንን እንደዚህ በዚህ መልኩ እንዲመለክ ነው ያደረገው። ከዛ በተረፈ አንድም ቀን ኢየሱስ እኔ አምላካችሁ ነኝ አምልኩኝ
ነው ይሰማል።
አውጥቶ ያውቃል። ይሰማል።
የተቆራረጠ ነው፣ ምንም አይሰማም።
Tap tap አድርጉ
ሰዎች።
አሁን ይሰማል።
አረ ይሰማል ወይ? ምን እሺ፣
ይሰማል፣ ይሰማል።
እዚህ ልግባ ነው። እሺ፣ ግራ ገባኝ እኮ ኔትወርክ አልሰራ አለኝ። እስቲ ወይ class ልቀይር። እዛ class ልሂድ መሰለኝ። ማን አለ እዛ? እሺ፣ እዛ class ልሂድ። ቆይ እሺ፣ አሁን ይሰማል? ልቀጥል?
ይሰማል፣ ይሰማል።
ኡፍ፣ ድካም ትላለህ። ምን እሺ ነው? እሺ አሁን ይኸውልህ ማኔ ምን መሰለህ፣ በአጭሩ ኢየሱስ አንድም ጥቅስ ላይ እኔ አምላካችሁ ነኝ አምልኩኝ ያለበት የለም ነው የምልህ። አንድ ጥቅስ ያለው ምንድን ነው? አምላኬና አምላካችሁ ጌታዬና ጌታችሁ እያለ ነበር ሲሰብክ የነበረው። ኢየሱስ እኔ አምላክ አለኝ እያለ ነበር ሲናገር የነበረው ምድር ላይ በነበረበት ሰዓት። በቃ ከዚህ ውጭ ምንም አልተናገረም። አንድም ቀን እኔን አምልኩኝ፣ እኔ ጌታችሁ ነኝ፣ እኔ አምላካችሁ ነኝ ብሎ ተናግሮ አያውቅም። እንዴት ነው እንዴ Bible ላይ እንዴት ስለ አካፋ ተወርቶ፣ ስለ እርሾ ተወርቶ፣ ስለ አፈር፣ ስለ ድንጋይ ተወርቶ እንዴት አምላክ አንድም ሶስትም ነው የሚለው ነገር ይረሳል? እንዴት ይረሳል? ወላሂ አንድም ጥቅስ የለም እኮ ነው የምላችሁ። አንድ ጥቅስ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ጥቅስ እንዴት ይረሳል? እኮ መሰረታዊ ነገር ነው።
አለ አለ እያልን እኮ አለ እኛ ጋር አሁን እኛ ጋር መጽሐፍ ቅዱሱ ስለሌለ ነው።
የት?
እዚህ ጋር እኮ እያሳየሁ ነው።
የለማ የለም እኮ ነው የምልህ። የለም አብ ወልድ መንፈስ ቅዱስ አንድ አምላክ
እዚህ ጋር እያሳየሁህ ነው። ደህና ደህና አድርገህ እየው።
ሌላ ትላለህ። እዚህ ጋር እኮ እያሳየህ
እዚህ ጋር እያሳየሁህ የዘውትር ጸሎት ጋር እያሳየሁህ ነው።
የዘውትር ጸሎት ምን እኔ የዘውትር
ምን ያደርግልኛል
እንደሱ አትበል። እዚህ ላይ አለ፣ እዚህ ላይ ራሱ አለ።
ያለበትን ነው እኮ እያሳየሁ ያለሁት።
እንዴ ምን ሆነ ነው? እኔ ለምሳሌ የሆነ መጽሐፍ ጽፌ እንትና አምላክ ነው ብዬ ብጽፍልህ ትቀበለዋለህ? Bible መጽሐፍ
ስለዚህ
ያንን ነው እኮ አንቀበልም ያልንህ እኮ ያንን ነው። አንተ የጻፍከውን ነው እኮ አንቀበልም እያልን ያለነው።
መጽሐፍ ቅዱስ ላይ አለ ወይ? አሁን አንተ የምትለው ማስረጃ ታመጣለህ? በቃ እንዲህ
ማስረጃ ታመጣለህ። እያሳየሁ እዚህ ጋር እያሳየሁ እኮ ነው። እንዴ
ወይኔ ቆይ አንዴ እጹቤ ይኸውላችሁ እንዲህ እናድርግ። በቃ አሁን ጊዜያችንንም ከምንገድል የቤት ስራ ልስጣችሁ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ከ Bible ላይ ፈልጋችሁ ካመጣችሁ እኔ ይኸው እዚህ ጋር በጣም ብዙ ሰው ነው እኔ ጋር ያለው። በዚህ ህዝብ ፊት ነው መቀጣላችሁ። ያው record ም አለ። ስለዚህ አሁን
አይደለም አንተም አዳምጣ፣ እያሳየን ነው፣ እያሳየን
እዚህ ጋር እያሳየሁ ነው። ገባህ?
ምንድን ነው?
አንድ አምላክ ሆነ በአብ በወልድ በመንፈስ ቅዱስ የሚላል ይታያል።
መጽሐፍ ቅዱስ አሳየኝ። እኔ ይሄንማ አልቀበልም። እንዴት ነው
መጽሐፍ ቅዱስ አይደለም ይህ ከመጽሐፍ ቅዱስ የተቀዳ እኮ ነው። ከመጽሐፍ ቅዱስ የተወሰደ ነው።
እሺ መጽሐፍ ቅዱስ አለ እዛ ላይ። እሺ አሁን በቃ ይሄን የት ከገጽ ቁጥር ስንት ምዕራፍ ስንት ቁጥር ስንት ንገረኝ።
ከመጽሐፍ ቅዱስ የተወሰደ ነው። ይህ ያን ነው እኮ እኛ ማናውቀው እኮ ያንን ነው እየነገርን ያለ ነው።
የለማ። ስለዚህ ከሌለ የለም። እሺ አሁን እንደ አንተ ልቀበልሽ። አሁን ተቀበልኩ እንበልሽ። ስንት አምላክ ነው ያለው? አንድም ሶስትም ነዋ። እንደዛ ነዋ። እንደዛ ነው። እሺ ጥሩ። ይሄ አንድ አምላክ ነው የሚባለው አንድም ሶስትም የተባለው
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም አንድ አምላክ
አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ገባኝ። አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
ጥሩ። ማርያም አንዱን አምላክ ወልደዋለች።
ምንድን?
ማርያም አንዱን አምላክ ወልደዋለች።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክብር
ኧረ ቆይ፣
በሆነ በሶስትነት ወይም
ኧረ መች ጠየቅኩ? ማርያም አንዱን አምላክ ወልደዋለች ወይ ነው የጠየቅኩ ነው።
ከሶስቱ ውስጥ አይደለም የተወለዱት። ገባ?
ማርያም አንዱን አምላክ ወልደዋለች አልወለደችውም?
ቆይ አንዴ።
እሺ ማርያም የወለደችው ኢየሱስን ነው አይደል?
ኢየሱስን ነው የወለደችው።
አዎ ጥሩ። ያልወለደችው አምላክ አለ?
እኔ ጋር ማን እኮ የሚከራከር ሰው ስላለ
እ አብን ወልደዋለች? አብን ወልደዋለች ማርያም እ አብን ወልደዋለች።
አንተ ይብሮ አትረዳም ሲጀምር የራስህን ብቻ ለማስረዳት ነው የምትጥር።
እንዴ ጥያቄ እሺ በቃ ተረዱና assignment ሰጥቻችኋለሁ፣ እንገናኛለን። እሺ እና እቺን game ጨርሱና ፈታ በሉ በቃ። እሺ ግን አደራችሁ assignment ምናምን የሰጧችሁ እንዳትረሱ። እንገናኛለን፣ አይቀርም መገናኘት።
ምንድን ነው የሰጠን assignment?
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አንድ። እሺ ሁለተኛ ኢየሱስ አምላክ እንዳለው Bible ላይ መጽሐፍ አንድ ጥቅስ ልስጥህ፣ ያዘው ጥቅሱን ያዘው አንዴ።
እሺ ሂድ።
በኮ በምን ትይዘዋለህ? በቃል ነው የምትይዘው?
አዎ ሂድ፣ ችግር የለውም።
እሺ ኤፌሶ ምዕራፍ 1 ቁጥር 3 ላይ ኢየሱስ አምላክ አለው ይላል። ማን ነው ያ አምላክ? ኢየሱስ አምላክ አለው።
ኤፌሶን ምዕራፍ 1 ቁጥር 3።
አዎ ምዕራፍ 1 ቁጥር 3 ኢየሱስ አምላክ አለው ይላል። ተግባባን? ስለዚህ ይህንንም መረጃ ታመጣለህ ማለት ነው። ማለትም ኢየሱስ አምላክ እንዳለው መጽሐፍ የሚናገረው። እሺ ማን
አንድ ጊዜ እሺ፣ አንድ ጊዜ ከመውጣትሽ በፊት ይሰማል?
ወይኔ አዎ ይሰማል። ደከመኝ በእናትህ።
እንዲህ በማይሆነው ክርር ብለህ እንትን እያልክ እንዴት አይደክምህም አባቴ?
አረ እንዴ ምን እሺ ነው ለእናንተ ብዬ ብሞትስ ምን ችግር አለው እንዴ? እየነገርኳችሁ ነቢያት እኮ ለሰዎች ብለው ነበረ ስንት ነገር የሚሆኑት። ያው እኛም ለእናንተ ብለን ነው።
በማይሆነው መጣ።
እ
የሆነ ሰው ልናስገባ ነበር አጣን እንጂ እውቀት ያለው ሰው አሁን እኛ ገባ ስለማናቅም ነው እየተጫወሽብን።
ገተታችሁ እሺ እና ጀማ እሺ፣ አሁን እኮ ባስገባቸውም ክርስቲያኖች አይመልሱም እኮ አሁን ችግሩ ይሄ እኮ ነው። ይመልሳሉ? እስቲ ና Good Idea እኮ እኔ ቤት ገብቶ አያውቅም። በአላህ እስቲ Good Idea እናግባ እስቲ ኑ እስቲ ክርስቲያኖች የሉም እኮ በቃ ዝም ብለው ነው፣ ገተታ ብቻ ነው በቃ ዝም ብላችሁ ነው በቃ። እሺ ዋሲው እናግባሽ። ዋሴ ዋሴ ማን ትላለ? ዋትስአፕ ኑ ግቡ። እሺ guys ዋሴ ትላለህ።
እንዴት ነህ? ሰላም ነው?
እንዴት ነህ?
አለ ሁሉ ሰላም።
ዋሴ ቴሌግራም ዋትስአፕ ምናምን app ደህና ነህ?
ደህና ነህ አለሁ። ደህና ነህ?
እ
ግን እንዴት ነው? ግን
አለን አልሐምዱሊላህ ሁሉ ሰላም።
አጠቃላይ በአብዛኛው ስከታተል ማለት ነው ቲክቶክ ላይ እ ኢብራሂም የሰማኝ ነው። የሆነ group አላችሁ መሰለኝ እንዲህ ባላር የሆነ አንድ አይነት ርዕስ ተሰጥቷችሁ ጥያቄ እንትን ቆይ እስኪ ቲክቶክ እንትን copy link እንዲያደርጉ ነገራቸው እንትን ኔትወርክ እየያዘን መሰለኝ።
Copy link አድርጉ። እሺ ያጀማ copy link አድርጉ። Copy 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 link ኦፍ ኧረ
በአንድ አይነት ርዕስ ላይ ነው በአንድ አይነት ርዕስ ላይ ተሰማርታችሁ ያላችሁት።
እና ዋሲ አዎ ተማርከን ነው፣ ተነድተን ነው፣ እንደዚህ ተነድተን ትላለህ። ኧረ አይደለም እባክህ፣ እኔ style ነው፣ የራሴ style ነው።
ስለ እኔ አሁን
እኔ ከፍትህ አንጻር ነው። አምላክ ፍትሃዊ ነው ዋሴ።
አሁን
አምላክ ፍትሃዊ ነው አይደለ ዋሴ?
አምላክ ፍትሃዊ ነው፣ ትክክል ነው።
አምላክ ፍትሃዊ ነው። ፍትሃዊ ከሆነ ለምሳሌ ዋሴ ማለት
ፍትሃዊ አይደለም፣ ፍትሃዊ አያዳላም። ያው ፍትሃዊ ለማለት አያዳላም።
ለምሳሌ አንተ አያደርግብህና ቆይ ቆይ፣ አንተ አያርግብህና ዝሙት ብትሰራ ማለት ነው። አያርግብህ እና ሚስቶች አሉ እና ሚስቶች አንተ ዝሙት በሰራው እግዚአብሔር በአደባባይ አውጥቶ ሚስቶችን ያስደፍራል ብለህ ታምናለህ?
እኔ ኃጢአት እኔ በቃ ለምሳሌ ኃጢአት በሰራሁት ነው፣ በእኔ ኃጢአት ሌላው ይጠይቃል ነው ወይስ እንዴት ነው?
አንተ ለምሳሌ ዝሙት ሰራ፣ ትክክለኛ ጥያቄ ነው የምጠይቀው። ዝሙት ሰራ እንበል አንድ ሰው፣ እሱ ዝሙት በሰራ ምንም የማያውቁት ሚስቶቹ ያውም የተበደሉ ሚስቶች እግዚአብሔር አደባባይ ላይ አውጥቶ ያኛውን ሰውዬ ለመበቀል ሚስቶቹን አደባባይ ላይ ያስደፍራል ብለህ ታምናለህ?
እግዚአብሔር በቀለኛ አምላክ ነው ብዬ አላምንም በእንደዚህ አይነት ነገር ላይ። ምክንያቱም የእርሱ የሆኑትን ድንገት አምላክ ማለት ነው ያ እኔ የምረዳበትን የምታሳየኝ ነገር እረዳለሁ።
ላሳይ ጥቅስ
ትክክል ነው፣ ገብቶኛል። ግን እኔ እንደ ሰዋዊ የምረዳው ምን እንደሆነ ታውቃለህ? አይዞኝ ደክመዋል መሰለኝ ዛሬ ብዙ ሰዓት ቆይታል መሰለኝ። እኔ ግን እኔ የምረዳው አምላክ እኔ የምረዳው አምላክ ለምሳሌ ጠላት ጂኒ የምትሉትን ወይም ሌላ አለ አይደለ? የዛ ላይ በቀለኛ አምላክ ነው። ምክንያቱም ለልጆቹ ለኛ ለምናምነው እንትን ሊበቀል ይችላል። ግን አምላክ እኛ የኛ የሆነውን ላይ በቀለኛ አምላክ አይደለም። ለኛ እኛን የምናምነውን ወይም እንትን የምንለው ማለት ነው። ደግሞ በቀድሞ እንትን ከሆነ
አይደለ?
አዎ።
እንዲህ ካረገ ስህተት ነው። በቃ ላሳየሽ። ደን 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 ደን። አንደኛ ሁለተኛ ሳሙኤል ምዕራፍ 12 ላይ ዳዊት ሴቶች ደፍሮ ነበር። እሺ፣ አንድ ሴት ደፍሮ ነበር እና ምን አለው እግዚአብሔር? የጌታህን ቤት ሰጠሁህ አለው ዳዊትን። የጌታህንም ሚስቶች በብብትህ ጣልኩልህ። ሚስቶች ነው እግዚአብሔር የሰጠው፣ ሚስት አይደለም። ሚስቶች
ብዙ ነው፣ ከአንድ በላይ ማለት ነው።
እግዚአብሔር ሚስቶች ይሰጣል። በነገር አዎ፣ ሰጪ እግዚአብሔር ነው። እሺ፣ ዝም ብሎ አይደለም። ከዛ የእስራኤልና የይሁዳን ቤት ሰጠው አለ። ይህም አንሶ ቢሆን ኖሮ የበለጠ ጨምርልህ፣ ከነዚህ ሚስቶች የበለጠ ሌላም እኮ ጨምርልህ ነበረ። አሁንስ በፊቱ ክፉን ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊ ኦርዮን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆነ ዘንድ ወስደሃል አለው። ያለ አግባብ ማለት ነው፣ ዝሙት ሰራ። ከዛ በኋላ እሱንም በአሞን ልጆች በሰይፍ ገለሃል አለው። ኦርዮን ማለት ነው የሴትዮዋ ሚስት። ከዛ ምን አለ? ስለዚህ አቃለኸኛልና የኬጢያውንም የኦርዮን ሚስት ለአንተ ሚስት ትሆነ ዘንድ ወስደሃልና ለዘላለም ከቤት ሰይፍ አይላል አለው። እግዚአብሔር ነው እንግዲህ ምን አለ እንግዲህ ሊበቀል ነው። እነሆ ከቤት ክፉ ነገር አስነሳለሁ፣ ሚስቶችህንም በዓይንህ ፊት ወስዳለሁ። እሺ ወስዶስ ምን ሊያደርጋቸው ነው? ለዘመድህም እሰጣቸዋለሁ። ሰጥቶስ በዚችም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል። ለምን? አንተ ይህን በስውር አድርገኸዋልና። እሺ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። እንዴ እግዚአብሔር እነዚህ ሚስቶች ምስኪን ሚስቶች ተበድለው ሲያበቁ እንዴ ባላቸው ሚስት ዝሙት እኮ ሲሰራ ሚስት እኮ በጣም እኮ ነው የምትበደለው አይደል እንዴ ዋሴ? እንዴ በደል እኮ ነው። በሚስት ላይ እኮ በደል እኮ ነው። ሚስት እያለው አንድ ሰው ዝም ሲማግጥ እኮ በደል ነው። ሚስቶቹን እነዚህ እንዴ ምስኪን ሚስቶቹ ቤት የተቀመጡትን በሰላም እግዚአብሔር ለዳዊት በቀል ሲል አደባባይ አውጥቷቸው እሱ በስውር ያደረገውን እኔ ደግሞ በግልጽ አደርጋለሁ ብሎ ማስደፈሩ ትክክል ነው? ይሄ ትክክል እግዚአብሔር እንደዚህ ያደርጋል? ፍትህ ነው ይሄ?
ከዛ እሺ 13 ላይ ምንድን ነው የሚለው? እስኪ አንዴ ትንሽ አንብቡኝ።
በቃ ይሄንማ ጨረሰ እኮ በቃ ይሄንን ጉዳይ እግዚአብሔር በቃ ፍትሁ ይሄ ነው። ከዛ በኋላ ሌላ ነው። ዳዊትም ናታንን እግዚአብሔርን በድያለሁ አለው። ይሄ በቃ ከዚህ በኋላ ይቅርታ ሊጠይቅ ነው። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትን አርቋል አትሞትም እያለ ነገር ግን ይሄ በቃ ይሄ ከዚህ በኋላ ስለ ምህረት ምናምን እግዚአብሔር ይሄ ነው በቃ ተበቀለው። ሚስቶቹ ላይ ነው የተበቀለው። ምንድን ነው ያጠፉት ሚስቶቹ? እ ዋሱ ይሄን እግዚአብሔር
እቺ 14 ላይ የምትለው ቃል እሺ፣ የላኛው ተረድቻለሁ። እንትኑ 14 ላይ ምንድን ነው የምትለው? በቃ shade ያረካት ያቀለምካት።
ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ስለዚህ ደግሞ ልጁንም ይገለዋል እግዚአብሔር ልጁን ራሱ አስገደለው። ይሄ እንደውም ሌላኛው ነው። እግዚአብሔር ዝሙተኛውና ዝሙተኛይቱ ይገደሉ ነው የሚለው በሌላ ህጉ ላይ። እዚህ ጋር ደግሞ ልጁንም አስገደለው። ምን አጠፋ የተወለደው ልጅ? እንደውም ሌላ ታሪክ ነው ይሄ። ምን አጠፋ? ያጠፉት እዛ ሌላ ታሪክ ነው ያጠፋው። እዚህ ያጠፋው ዳዊት መገደል ካለበት ዳዊት፣ መወገድ ካለበት ዳዊት፣ ያጠፋው ዳዊት። ሚስቶቹ ልጁ ምን አደረገ?
እኔ በእርግጥ ማለት ነው አሁን እዚህ ጋር ሀሳቡን ተረድቻለሁ፣ ግን ከአዲስ ኪዳን ታስረዳኝ ደስ ይለኛል።
አይደለም እግዚአብሔር ፍትሃዊ ነው ሁል ጊዜ ማን እነዚህ ያላጠፉ ሴቶች ዳዊት ዝሙት በሰራው ምክንያት እኮ ገባኝ። አሁን እዚህ ፍትህ ላይ ይህንን ፍትህ ማየት አለብን መጀመሪያ ገብቷል። እግዚአብሔር ፍትሃዊ ከሆነ እነዚህም ያላጠፉ ሴቶችን እንዴ እኔ እናንተ እንኳን ፍትህ እንዲህ አይነት ፍትህ ፍርድ ቤት እንዲህ አይነት ስራ አይሰራም። ፍርድ ቤት እንዴ እንዴት እኔ እናንተን የመሰለ አንዱ አምላክ የፈጠረን እንዲህ አይነት ስራ ይሰራል? ይሄ ትክክል ነው ንገረኝ። እ
አዎ የአሁኑ ቃል መዝሙረ ዳዊት ላይ ነው። ምን ላይ ነው? መዝሙረ ዳዊት ላይ ነው የአሁኑ ቃል ነው ሐዋርያት ምንድን ነው?
አንደኛ ሳሙኤል ያው ምዕራፍ 12፣ ሁለተኛ ሳሙኤል ይቅርታ፣ ሁለተኛ ሳሙኤል።
ምክንያቱም እዚህ ጋር አሁን አንተ አሁን የምጠይቃቸው ጥያቄዎች አሉ ወይ
በቃ ስህተት ነው normally ማለት ነው። ይሄ
እንትን ነው። አይ ስህተትነቱ ምናምን ሳይሆን አሁን ለምሳሌ አሁን አንተ እዚህ ጋር አስረድተኸኛል አይደል? አሁን ያሉ ነገሮችን
አዎ
ኢብሪሽ አሁን ለምሳሌ ደግሞ እረዳለሁ ይሄ ነገር እንዴት ነው ብዬ እጠይቃለሁ፣ የምጠይቀውን ነገር ማለት ነው። ምክንያቱም በምን angle ወይኔ ኔትወርክ ነው መሰለኝ።
ይሰማኛል።
ግን እሺ ለምሳሌ አሁን እሺ ተረድቻለሁ ሀሳብን እና ለምንድን ነው ለምሳሌ ኢሳ ወደ ምድር የመጣበትን ምክንያት ለምንድን ነው? እሺ ኢሳ በእስልምናው ሃይማኖት ተሰቅሏል ተብሎ ይታመናል አይታመንም?
ቆይ አንዴ በኋላ እሱም በኋላ ቆይ አንዴ ክርስትናው ላይ እንጨርስ። እሺ ክርስትናው ላይ እንጨርስ፣ ከዛ እንገባለን። እሺ ይሰማል?
እሺ እሺ አብሽር።
አዎ መጀመሪያ እስቲ ዴቪድ ይሄንን ፍትህ ይበለን። ዴቪድ እሺ ዴቪድ እስቲ ፍትህ ነው ይበለን እስቲ አንዴ ቆይ ስለ ፍትህ እንጠይቀው። ዴቪድ ሰላም ነው?
ግን brother
ዴቪድ አልሐምዱሊላህ ደህና ነኝ። ይህን ነገር እግዚአብሔር ማድረጉ ፍትህ ነው? ምንም ያላጠፉትን የዳዊትን ሚስቶች ማስደፈሩ አደባባይ ላይ
ስለ ፍትህ እያወራ ነው። Okay።
አዎ
መጀመሪያ መጽሐፍ ቅዱስን እንደ መጽሐፍ አለ
መልስ ነው የምፈልገው አባቴ። አይሰማም። አዎ
አሁን ያልኩት ይሰማል?
እየሰማው አይደለም። ማኔ ወረድክ?
ይሰማል?
የኔ ነው አብዱል ፈታ የማይሰማው።
ዴቭ ይሰማል። ዴቪድ ይሰማል። ኢብሮ የኔ ድምጽ ይሰማል?
አዎ ይሰማኛል።
ዴቪድ አውራ፣ ቀጥል።
አዎ ኢየሱስ አምላክ እንደሆነ መጽሐፍ ላይ አልተጻፈም።
አረ brother
የለም፣ ራሱን የገለጠበት በጣም የለም እያልክም ስታወራ ነበር።
የለም። አዎ
ቆይ ጠቅለል አድርጌ ልመልስልህ brother።
ምንም ጠቅለል የምታደርገው ነገር
ሁሉንም መልስልሃለሁ። ተረጋጋና መልስልሃለሁ።
መጀመሪያ ይሄንን መልስ brother።
እዚህ ጋር ና መጀመሪያ፣ ከዛ በኋላ ትጠይቀኛለህ።
እመልስልሃለሁ። Calm down እንጂ አንተ አስተማሪ አይደለ እንዴ? ትልቅ ሰው አይደለ? ተረጋጋ እንጂ።
አይ እኔ ተማሪ ነኝ፣ ይቅርታ። አንተ አስተማሪ ስለሆንክ መጀመሪያ ይሄንን አስተምረኝ አንዴ ከይቅርታ ጋር።
ተማሪ ከሆንክም ዝም ብለህ ስማ።
እኔ ተማሪ ነኝ እሺ በቃ ተማሪ ደግሞ አንዳንዴ ምን ያደርግ?
እኮ ተማሪም
አዎ ይሄንን ነው መማር
ይጠይቃል፣ ከዛ ዝም ብሎ ያዳምጣል።
ይሄንን ነው መማር የምፈልገው
እኮ መምህር ሚልህን ስማ። ታዲያ ምንድን ነው ድምፅ አበዛ?
እሺ መምህርዬ አንዴ ይሄን መምህርዬ አንዴ ዲያቆን አንድ ጊዜ
እኮ ዝም ብለህ ስማ። የተሳሳትከውን ልመልስ መጀመሪያ።
ዲያቆን አንድ ጊዜ
የተሳሳተ ነገር ስለተናገርክ እኔ ተማሪ ነኝ ካልክ አዳምጥና ስለ መጽሐፍ ቅዱስ የመናገር authority ያለን እኛ ነን። አንተ የመጠየቅ መብት አለ።
ዲያቆን ይሰማዎታል?
አዳምጠኝ አንተ አዳምጠኝ።
አንዴ ይሄን አንዴ ይሄን መልሱልኝ ኧረ ይሄን መልሱልኝ ዲያቆን አንዴ እሺ መልሱልኝ።
እኮ እንዴ ምንድን ነው አንተ ደግሞ መናገር አልፈልግም።
እሺ መልሱልኝ። ከማስቀይም ይሄን ዲያቆን አንድ ጊዜ መልሱልኝ።
የቁርአንን ታሪክ ዘርግፌ ከማስቀይም ዝም ብለህ አዳምጠኛውን። ስለ መጽሐፍ ቅዱስ authority ያለን እኛ ነን።
አንተ ሰውዬ መልስ። አትመልስም? ካልመለስክ በቃ mute አድርገህ ተቀመጥ። በቃ መልስ። እሺ
እንዴ ዝም በል እሺ።
እሺ መልስ። እሺ በቤታችን መታችሁ እንዲህ ነው በቃ።
መጀመሪያ
እኔ እኮ
አዳምጠኝ አዳምጠኝ። መጀመሪያ misrepresent አድርገሃል።
ክብርሽ አዳምጠው አንዴ ከይቅርታ ጋር።
መጀመሪያ misrepresent አዳምጠኝ።
ትመልሳለህ ከይቅርታ ጋር
ቆይ
በቃ አሁን ምን ታደርገህ? ለቅሶ ምናምን ካለ እታች ሂድና ለቅሶ ምናምን ድንኳን ጣኑለት፣ ያጀማ ድንኳን ጣሉለትና አልቅሶ ጨርሶ ሶፍት ምናምን ስጡት። እሺ ጨርሰ ስትመጣ ጥያቄ ትመልሳለህ መጀመሪያ ማለት ነው። እሺ አቶ ማን ልበል? ስማቸውን አላየሁትም። ዲያቆን ነው ማን ነው? ራሱን ደግሞ መምህር ምናምን ብዬ ቦታ ልሰጥ ሞክ አልፈታ። ሰላም አለይኩም። ለቅሶ ሲጨርስ አስገባው። እሺ ለቅሶዬን ጨርሻለሁ ሲል አስገባው። እሺ ዋሴ፣ እሺ አሁን አንተ ጥያቄ ጠይቅ የፈለግከውን። አንተ አሁን በቃ ለመረዳት ዝግጁ የሆንክ ሰው ስለሆንክ ጥያቄን ብጠይቅ እኛ ችግር የለብንም። ለመረዳት ዝግጁ ለሆነ ሰው እናስተናግዳለን። ቀጥል ዋሴ። Mute አድርጋችሁት ነው ልበል? እሺ ዋሴ አለ። ዋሲሁን
እና ማለት ነው በእስልምና ሃይማኖት ኢሳ ወይም እኛ ኢየሱስ ክርስቶስ የምንለው በመስቀኛውን እናምናለን፣ በቀራንዮ መስቀል ላይ ተሰቅሎልናል ብለን ማለት ነው የአባቱን ትእዛዝ ለመፈጸም። እናንተ እንዴት ነው ስለ ኢሳ ያላችሁ አመለካከት ወይም ግልጽ በግልጽ ማለት ነው? ምክንያቱም ምን ያህል ነው ለእናንተ ኢሳ? አንዳንዶች እኔ በሙስሊሞች ዘንድ ነብይ ነው ሲባል እሰማለሁ። ነብይ ነው ብላችሁ እንደምታምኑት ነው እኔ እንደምሰማው። ግን ምን ያህል ነው ለእናንተ የኢየሱስ ክርስቶስ ወይም ኢሳ የምትሉት ቦታ ያላችሁ በእስልምና ሃይማኖት ውስጥ? እና ደግሞ ኢሳ
ምንድነው መሰለህ፣
አንዴ እሺ፣ እና ኢሳ ወይም ኢየሱስ የመጣበት ምክንያት ለምንድን ነው ወደ ምድር?
እሺ
በቃ እሷን
በመጀመሪያ ደረጃ ከዚህ ጥያቄ ልመልስና ዒሳ አለይሂ ሰላም ምን አለ አላህ በቁርአን ላይ ሲናገር ما المسيح عيسى ابن مريم إلا رسول قد خلت من قبله الرسل አለ። ዒሳ አለይሂ ሰላም ወይ ደግሞ ኢየሱስ ከበስተፊቱ እንዳለፉ ነቢያቶች እንጂ ሌላ አይደለም፣ መልእክተኛ ነው። በቃ ከሱ በፊት እንዳለፉ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ኖህ፣ እንደነ ሄኖክ እንደነዚህ ነቢያቶች ከነቢያቶች አንዱ እንጂ ሌላ አይደለም። በቃ ቁርአን ላይ እንደዚህ ተብሎ ነው የተጠቀሰው። ቦታው ምንድነው ካልከኝ የነቢያት ቦታ ነው ያለው። ለነቢያት የሚሰጠው ቦታ ለሱም ይሰጠዋል። ግን ለየት የሚያደርገው እሱን ምንድነው? አምስት ነቢያቶች አሉ። ታላላቅ ነቢያት የሚባሉ አምስት የቆራጥነት ባለቤት ወይ ደግሞ ኡሉል ዐዝም የሚባሉ የነቢያት ትልልቅ ቦታ ያላቸው ነቢያቶች አሉ። እነሱም ኖህ አንድ፣ አብርሃም ሁለት፣ ሙሴ ሶስት፣ ኢየሱስ አራት፣ ነቢዩ ሙሐመድ አምስት። እነዚህ የቆራጥነት ባለቤት የሚባሉ ታላላቅ ነቢያቶች ናቸው። ከነዚህ አንደኛው ነብይ እንጂ ሌላ አይደለም። በቃ እውነተኛ ነብይ ነው። ታላቅ ነብይ ነው። የአላህ ክቡር የአላህ መልእክተኛ ነው። በጣም ትልቅ ቦታ ነው ያለን ለነቢያቶች ሁሉ። ነቢያቶችን አንዱን ከሌላው ሳንለይ እኩል ነው የምናያቸው። ተግባባን? ሁሉም የአላህ መልእክተኞች ናቸው። ስለዚህ ኢየሱስም አላህ ከተአምሮቹ መካከል አንደኛው ተአምር ነው። በሱ በኩል ትልቅ ተአምርን ያሳየን ነብይ ነው። ለምሳሌ አዳምና ሔዋንን ሲፈጥር ያለ ሴትና የአዳምን ሲፈጥር ያለ ሴት ያለ ወንድ ከአፈር ብቻ ፈጠረው። አምላክ ያለ ሴትም ያለ ወንድም መፍጠር እንደሚችል አሳየን። ከዛ ደግሞ የአዳም ተቃራኒ እኔና አንተን ከሴትም ከወንድም ፈጠረን፣ ተቃራኒ ማለት ነው። ከዛ ደግሞ ይህም ተአምሩ ነው። ሁለተኛ ሶስተኛ ተአምር ሔዋንን ያለ ሴት ከወንድ ብቻ አስገኛት። ያለ ሴት ከወንድ ብቻ አስገኛት። ይህም ትልቁ ተአምር ነው። ያለ ሴት ከወንድ ብቻ። ከዛ ደግሞ የእሷ ተቃራኒ ማን ቀረ? ኢየሱስ ቀረ። እሱም ያለ ወንድ ከሴት ብቻ ፈጠረው ማለት ነው። አምላክ በአራት አይነት መንገድ ሰዎችን ፈጥሯል። ከአራቱ የአንደኛው አይነት አፈጣጠር የኢየሱስ አፈጣጠር ነው። ይሄ ታላቅ ተአምር ነው። በቃ ሁሉም አራቱም ታላላቅ ተአምራቶች ናቸው። አምላክ ይህንን ነው በቃ ያሳየው በኢየሱስ በኩል፣ ሌላ ነገር የለውም። ኢየሱስ አይንን ገልጧል። ነብዩ ሰለላሁ ዐለይሂ ወሰለም አይን ገልጧል። ኢየሱስ በውሃ ላይ ሄዷል። ሙሴ ባህር ከፍሏል። ኢየሱስ ከሞት አስነስቷል። ኤልሳ ከሞት አስነስቷል። ምንም አዲስ ነገር የለም። ነቢያት ከነቢያቶች አንዱ ነው። Bible ላይም ኢየሱስ አምላክ ነው፣ ማን ነው አምላክ ተብሎ ያውቃል። ኢየሱስ መልእክተኛ ነው፣ ነብይ ነው ተብሎ ነው የተቀመጠው። ሰው ነው ተብሎ ነው የተቀመጠው። ወንድ ልጅ ነው ተብሎ ነው የተቀመጠው። ጌታ ነው ተብሏል። አዎ፣ ጌትነቱ ግን ተመሳሳይ ጌትነት ነው። እግዚአብሔር ነው ጌታም ክርስቶስ የሚያደርገው ኢየሱስ ነው። በተመሳሳይ ሌሎችንም እግዚአብሔር ጌታም ክርስቶስም አድርጓቸዋል። ክርስቶስ ማለት የተቀባ ነው። የቀባቸው የሾማቸው አሉ። ኢየሱስንም ሾሞታል። በሌላ በተመሳሳይ ሌሎቹንም ሾሟቸዋል። በቃ ይሄን ያለው ነገር በቃ ምንም የለም። ዋሴ ግልጽ ነው።
እሺ፣ እና እሺ ተሰቅሏል የሚባለው ነገር በእናንተ እንዴት ነው? በእስልምና ሃይማኖት መጨረሻ ላይ ኢየሱስ እሺ።
አዎ፣ እንዲህ ይላል አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ፣ وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم ይላል አላህ። በማለታቸውም ረገምናቸው አለ። ማለታቸው ንግግር ራሱ ያስረግማል። ንግግራቸው ራሱ ያስረግማቸው። ምንድን ነው ያስረገማቸው? وقولهم ማለታቸው ምን? إنا قتلنا المسيح عيسى ابن مريم፣ የመርየም ልጅ የሆነውን ኢየሱስን ገደልን በማለታቸው፣ ሰቀልን በማለታቸው ረገማቸው አላህ። ምክንያቱም የአላህ መልእክተኛ ነው እንደዛ ማለታቸው ራሱ። ከዛስ وما قتلوه وما صلبوه፣ አልገደሉትም አልሰቀሉትም፣ ولكن شبه لهم፣ ግን መሰላቸው፣ ተመሳሰለባቸው። وإن الذين اختلفوا فيه፣ በሱ ጉዳይ ላይ የተለያዩት ሰዎች፣ ኢየሱስ አምላክ ነው አይደለም የሚሉት፣ ኢየሱስ የእግዚአብሔር ልጅ ነው አይደለም የሚሉት፣ ከሶስቱ አንደኛው ነው የሚሉት፣ ተሰቅሏል አልተሰቀለም የሚሉት አሉ ነበሩ በዛ ዘመን ላይ። ከዛ ምን አለ? لفي شك منه፣ በጥርጣሬ ውስጥ ናቸው። ما لهم به من علم፣ እውቀት የላቸውም በሱ ጉዳይ ላይ ከምን ውጪ? إلا اتباع الظن፣ ጥርጣሬን ከመከተል ውጪ ምንም እውቀት የላቸውም። ታዲያ وما قتلوه يقينا፣ በእርግጥም አልገደሉትም። በቃ አልገደሉትም ማለት። ታዲያ ካልገደሉት ካልሰቀሉት ወዴት ሄደ ከተባለ بل رفعه الله إليه፣ ወደ ራሱም አነሳው አለ። ወደ ራሱም አላህ አነሳው። وكان الله عزيزا حكيما፣ አላህም ጥበበኛና ማነው አሸናፊና ጥበበኛ ነው በማለት ይናገራል ማለት ነው። አሸናፊ ነው፣ ጥበበኛ ነው በቃ አላህ። ስለዚህ አላህ ለመልእክተኛው ቃል ገብቶለት ነበር። እኔ አነሳሃለሁ፣ እነዛ ሴረኞች ሴራን ባሴሩብህ ጊዜ ሴራቸውን አክሽፌ አነሳሃለሁ አለው አላህ። ተግባባን። ሰው አነሳው። ኢየሱስም Bible ላይ ምን ይል ነበረ? ይናገር ነበረ። ምን እያለ ነበረ የሚናገረው ብለን ካልን ይጣራ ነበር አምላኩን። አምላኬ ሆይ ከዚች ሰዓት አድነኝ እያለ ይጣራ ነበር። እንዴ ሊሞት አይደለም እንዴ መጣው? እንዴ ሊሞት ከመጣ ወዴት ነው የሚጸልየው? ለማነስ ነው የሚጸልየው አምላክ ሲጀመር?
ከዛ እንዲህ ይላል፣ እሱም ከሞት ሊያድነው ወደሚችል ከብርቱ ጸሎትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። ብርቱ ጸሎት እያለቀሰ እንዲህ ደም እንባ እያለቀሰ እንደ ደም ነጠብጣብ ይመስል ነበረ እንባው ይላል። ወዙ በላዩ ላይ ከመፍራቱ የተነሳ በዚህም ምክንያት እግዚአብሔርን ስለመፍራቱ ተሰማለት። ስንት እግዚአብሔር አለ? አንድ እግዚአብሔር። ያን እግዚአብሔር ይፈራው ነበር ኢየሱስ። በዚህም ምክንያት አምላክን እየለመነው ነበር። ኢየሱስ እንደተናገረው ሲያስተምር ከእናንተ መሃል ዳቦ ለምኖ ድንጋይ የሚሰጠው አለ እንዴ ይላል። ታዲያ ኢየሱስ ከሞት ሊያድነው ወደሚችል ጸሎት እንዴ ጸሎት አቅርቦ አምላኩ ካልሰማው በቃ ታዲያ ምን ዋጋ አለው እንዴ? ገብቶሃል?
እሺ እቺ እንትን ላይ ሱራ
ኢየሱስ
ሱራ 4:171 ላይ ያለችውን ቃል እስቲ አንብብልኝ። እናንተ ላይ መሰለኝ ሱራ 4:171 ላይ መሰለኝ።
ምን ነበር የሚለው? 171 ላይ ያለው ቆይ ላውጣልሽ። وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن። Okay አወኩት። وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما። እሺ ይላል። በጣም የሚገርም ጥቅስ ነው ያመጣው። በነገራችን ላይ يا أهل الكتاب አለ። ያው ድምጽ በድምጽ እያወራው እንትን ስለ እንዳይደብር። እሺ አይደብርህማ? እሺ ያው interested ስለምን ምን ይላል መሰለ፣ يا أهل الكتاب እናንተ የመጽሐፍቱ ሰዎች አለ።
አይደብረኝም።
የመጽሐፍቱ ሰዎች ማለት ክርስቲያንና አይሁዳውያን ነው አላህ እንደሚላቸው እና ምን አለ? لا تغلوا في دينكم በሃይማኖታችሁ ወሰንን አትለፉ። እዚህ ጋር specifically የተፈለገበት ክርስቲያኖችን ነው። እና እሺ ልቆይ ለማስቀመጥ እንዲያመቸኝ እንደዚህ ጋር ላድርግ። ምን አላቸው ክርስቲያኖችን? لا تغلوا في دينكم በሃይማኖታችሁ ወሰንን አትለፉ አለ። ወሰንን አትለፉ። Okay ምን አለ ከዛ? ولا تقولوا على الله إلا الحق በአላህ ላይ እውነትን እንጂ አትናገሩ አለ። እውነትን እንጂ በጭራሽ እንዳትናገሩ። ስለዚህ የዋሹት ነገር አለ ማለት ነው። በሃይማኖት ላይ ድንበርን ያለፉት ነገር አለ ማለት ነው። Okay ጥሩ ቀጠለ። إنما المسيح عيسى ابن مريم رسول الله ኢየሱስ የአላህ መልእክተኛ የመርየም ልጅ የአላህ መልእክተኛ ነው አለ። የአላህ መልእክተኛ ነው አለ እንጂ አላህ ነው አላለ። የአላህ መልእክተኛ ነው። በቃ አለቀ። ከዛስ وكلمته ألقاها إلى مريم ወደ መርየምም የጣላት የይሁን ቃሉ ነው አለ። ማለትም ሁን በሚለው ቃሉ ያስገኘው ማለት ነው። ይሰማል ይሰማል።
አዎ ይሰማል ይሰማል።
በይሁን ቃሉ ያስገኘው ሰው ነው እያለን ነው። በይሁን ቃሉ ያስገኘው። ቀጠለና وروح منه ከሱም በሆነ እስትንፋስ አለው። ተግባባን። ማለትም ከእርሱ ማለቱ إضافة التشريف ይባላል። እሱ ዘንድ ከነበሩ ከተፈጠሩ ነፍሶች መካከል አንደኛው ነፍስ ነው وروح منه የተባለው ማለት ነው። ከዛ ቀጠለና فآمنوا بالله ورسله በአላህና በመልእክተኞቹም እመኑ። ኢየሱስ የአላህ መልእክተኛ ነው። የአላህ መልእክተኛ እሱ ብቻ ሳይሆን በሌሎቹም መልእክተኞች እመኑ እመኑ። በቃ ከዛ አስቀጠለና ولا تقولوا ثلاثة ሶስት ነው አትበሉ። አምላክ ሶስት ነው አትበሉ። አብ ወልድ መንፈስ ቅዱስ፣ አብ ወልድና ማርያም ነው አትበሉ። ሶስቱንም ይላል ሁለቱንም ስለሚሉ ማለት ነው። ከዛ ቀጠለና انتهوا خيرا لكم ተከልከሉ፣ ለእናንተ መከልከላችሁ የተሻለ ነውና። ታዲያ አምላክ ስንት ነው ከተባለ إنما الله إله واحد አምላክ ከአንድ አምላክ ውጪ የለም፣ እሱም አላህ ነው አለ። አንድ አምላክ አላህ ነው አለ። Okay سبحانه أن يكون له ولد سبحانه ጥራት ይገባው ለሱ ልጅ ከመኖር የጠራ ነው። ይሄ ጉድለት ነው ለሱ አለ። ልጅ ሊኖረው የተገባው አይደለም አለ። ታዲያ له ما في السماوات وما في الأرض፣ ለሱ በሰማያትና በምድር ያለው ሁሉ ለአላህ ነው አለ። ከዛስ وكفى بالله وكيلا፣ በአላህ በቃ አለ። መመካት የፈለገ በአላህ ይመካ። ልጅ ነው፣ ልጅ አለው፣ አምላክ ሶስትም አንድም ነው፣ አምላክ ሶስት ነው ምናምን አትበሉ። በቃ ይሄ ድንበር ማለፍ ነው አለ። ኢየሱስ የአላህ መልእክተኛ ነው። በይሁን ቃሉ ያስገኘው የአላህ መልእክተኛ ነው፣ ሌላ አይደለም አለ። ቀጠለና እንዳውም ምን አለ ከዛ በኋላ? لن يستنكف المسيح أن يكون عبدا لله። መሲሁ እኮ ይሄ ክርስቶስ የተባለው ለአላህ ባሪያ ከመሆን የሚጸየፍ አይደለም ማለት የሚጸየፍ አይደለም፣ እሱ አይጸየፍም። እንዳውም ولا الملائكة المقربون፣ እሱ ብቻ አይደለም፣ እሱ ብቻ ሳይሆን ቅርብ ባለሟል የሆኑ የአላህ መልእክተኞች መላእኮች ራሱ ለአላህ ባሪያ ከመሆን አይጸየፉም ማለት። ታዲያ የሚጸየፍ ካለ ومن يستنكف عن عبادته ويستكبر፣ አላህን ለአላህ ባሪያ መሆን አላህን ከማምለክ የሚኮራ ለሱ ባሪያ ከመሆን የሚኮራ ካለ فسيحشرهم إليه جميعا፣ ወደ እሱ ሁሉንም ይሰበስባቸዋል ዋ እያላቸው ነው ማለት ነው አላህ። ስለዚህ ይህንን ይመስላል። በቃ በአጭሩ የአላህ መልእክተኛ ተከልከሉ እያለ ነው ያለው አላህ። በቃ አትበሉ።
እና እሺ ሮሜ፣ እሺ አንዴ እቺን አንብብልኝና በቃ እኔ የተረዳሁትን ተረድቻ እና ሮሜ 10:9 ላይ ያለችውን ቃል እስኪ አንዴ ታነብልኛለህ ከይቅርታ ጋር?
ሮሜ 10:9 ነው ወይስ ሮሜ 9:5 ለማለት ፈልጋለሁ?
እስቲ ያለ
ሮሜ 10:9 እሺ ላንብብልህ። ሮሜ 9:5 ፈልገህ ነው?
አይደለም፣ 10:9 እስቲ ያለኝ check አድርግልኝ አንዴ።
ሮሜ 10:9። الحمد لله رب okay። አይ ቀላል ጥቅስ ነች። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ አለ። እሺ፣ በመጀመሪያ ደረጃ ኢየሱስ ጌታ እንደሆነ ማንም ይመሰክራል። እኛ እኮ ጌታ አይደለም አላልንም፣ ግን ችግሩ ጌታ ያደርገዋል ነው። ጌታ ያደርገዋል ነው ችግሩ። አሁን ጌታ ተደርጎ ነው። ኢየሱስ ጌታ ተደርጓል። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ኢየሱስ ጌታ ተደርጓል። እግዚአብሔር ነው ጌታ ያደረገው። ኢየሱስን ብቻ ሳይሆን ዮሴፍንም ጌታ አድርጎታል። ዘፍጥረት 45:9 ላይ ተመሳሳይ ነው። አንተ ደግሞ የሚገርም 9 ላይ ነው። እዛም እግዚአብሔር ጌታ
እሺ ኢብርሽ አንዴ የነሱ ጌትነትና የኢሳ ጌትነት አይለያይም ወይስ?
አይለያይም። ምንም የሚለያይ ሁለቱም ነቢያቶች ናቸው። ሁለቱንም ጌታ ያደረጋቸው አምላክ ነው። ሁለቱም ነቢያቶች ናቸው።
እሺ አመሰግናለሁ። መልካም
ልጨርስልህ። ከዛ ደግሞ እኛ እንመሰክራለን።
እሺ
ኢየሱስ ጌታ ነው ብለን እንመሰክራለን። ችግር የለውም። ጌታ ማለት ሰይድ ማለት ነው፣ ገዢ አለቃ ማለት ነው። አብርሃም ጌታ ተብሏል። ሙሴ ጌታ ተብሏል። እንዳውም ሙሴ አምላክ ተብሏል። እሺ እግዚአብሔር አምላክ አድርጎታል። ታውቃለህ?
አላውቅም።
አዎ ዘጸአት 7:1 ላይ እግዚአብሔር ለፈርዖን አምላክ አድርጌያለሁ ይለዋል። ከዛ አሁን ምን አለ? ቀጠለና ጥቅሱ ኢየሱስ ጌታ እንደሆነ በአፉ ብትመሰክር፣ እሺ መሰከረ፣ ጨርስን። እግዚአብሔርም ከሙታን እንዳስነሳው አለ። አሁን ችግሩ ከሙታን ያስነሳው ነገር የለም። ግን አሁን ችግሩ እናንተ ጋር ስትመጡ ደግሞ ማን ያስነሳው ይላል። በራሱ ነው የተነሳው ወይስ ያስነሳው አካል አለ?
ኢየሱስን ነው ኢሳን?
አይ ኢሳ አይደለም። ኢሳማ ማለት እሺ ኢየሱስ በለው በቃ ችግር ያው ነው። እሺ ኢየሱስን ከሙታን ማን ያስነሳው?
የእግዚአብሔር መንፈስ ነው። ማን ያስነሳው? ያው ሞተ ራሱ ነው የተነሳው። ያው ሞቶ በሶስተኛ ቀን ከሙታን የተነሳበት።
ኧረ ተው፣ ኧረ ተው፣ እግዚአብሔር አስነሳው ነው የሚለው። ተው ተው።
እሺ እግዚአብሔር አስነሳው። እሺ
በቃ ስለዚህ አሁን ስንት እግዚአብሔር ነው ያስነሳው?
አንድ እግዚአብሔር ነው።
ስለዚህ አንዱ እግዚአብሔር አልሞተም ማለት ነው።
በሰማይ ያለው ያው በአካል ቢለያዩም አንድ አምላክ ናቸው በሶስትነታቸው።
እኮ አንዱ አምላክ ሞቷል ወይስ አልሞተም?
ሞተ፣ ሞትን ድል አድርጎ ተነስቷል።
ኧረ ያው አምላክ ነው።
አምላክ ነው ያስነሳው ይላል እዚህ ጋር። አንተ ያመጣ አምላክ ነው ያስነሳው ይላል። ምን ተሻለ?
እስቲ እንትናን አስገባ እስቲ።
ማንን ላስገባ?
እንትናን ማናት? ውዴ ውዴ የምትለዋን እኔን አስወጣው ያለች ስለሆነ እስቲ ትግባና፣ ምክንያቱም እኔ አሁን ለምሳሌ ማለት ነው እኔ ባደኩበት እምነት ወይም ሃይማኖት የሌላውን ልሳደብ ልነቅፍ አይገባም። መረዳት ካለብኝ በትክክል መረዳት ያለብኝ ነገር እረዳለሁ። የሰውን እንትን አለም።